አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የሙዝ ልጣጭን አስገራሚ የጤና ጥቅሞች ነው። ወይም ደግሞ ሙዝን ተጠቅመን ልጣጩን ከምንጥለው ይልቅ ብዙ ጠቀሜታዎች አሉት። ከዚህ በታች የተወሰኑትን እናያለን። አንደኛ ላይ እብጠትን ይቆጣጠራል። የሙዝ ልጣጭ በቆዳ ላይ የሚወጡ የተለያዩ እብጠቶችን ለማከም ይረዳል። እብጠቱን፣ ቁስለቱን ለተከታታይ ቀናት በሙዝ ልጣጭ ላይ በመሸፈንና በጨርቅ በመጠቅለል ቁስሉን በቀላሉ ማከም ያስችላል። ሌላው የቆዳ መሸብሸብንና ብጉሩን ለመከላከል ይጠቅማል። የፊት ቆዳ ለሙዝ ልጣጭ ለ30 ደቂቃ ያህል ማሸት እና በውሃ መታጠብ ያለ እድሜ የሚከሰት የፊት ቆዳ መጨማደድን ለመከላከል ይረዳል። ይህን ዘዴ በፊት ቆዳ ላይ ብቻ ሳይሆን በተለያዩ የሰውነት ክፍሎች ላይ የሚወጡ ሽፍታዎችንም ለማጥፋት ይጠቅማል። በብጉር የተሸፈነ ፊትን ንጹህ ለማድረግ ያግዛል። የእጅንም ሆነ የእግር ቆሻሻን ለማጽዳት ይጠቅማል። ሌላኛው ትንኞች ሲነክሱን የቆዳ ህመምን ለማስታገስ፣ የማሳከክ ስሜትን ለመቀነስ ትንኝ የነከሰው ቦታ ላይ በሙዝ ልጣጭ ይሹት። ሌላው የበለዘ ሰንበር ላወጣ ቆዳ ነው። መልሶ የግንባታ ባህሪ ስላለው የሙዝ ልጣጭ የበለዘ ሰንበር ያወጣ ቆዳን ለማገገም ለማዳን የሚደረገውን ሂደት ያፋጥናል። ሌላው ለጥርስ ንጣትና ነጭ ለማድረግ ነው። በቀን ለተወሰነ ደቂቃ ጥርስዎን በሙዝ ልጣጭ ይሹት። በሚታይ ሁኔታ በጥቂት ሳምንታት ውስጥ ጥርስዎ ነጭ ይሆናል። ነገር ግን በየቀኑ ጥርስዎን መቦረሽ እንዳይረሱ። ሌላው ለብጉር ነው። የብጉር ማቃጠልና ማሳከክ ስሜትን ያስታግሳል። በተጨማሪም ወደ ሌላ ቦታ እንዳይዛመት ይረዳል። ሁልጊዜ ማታ ማታ በሙዝ ልጣጭ ብጉሮን፣ ፊትዎንና በሰውነቶ ላይ ያለውን ሽፍታ በደንብ ይሹት። በጥቂት ቀናት ውስጥ ለውጡን ማየት ይችላሉ። ሌላው ለሚያሳክክ የቆዳ ችግር ወይም በሽታ በተጎዳው አካባቢ በቀን አንድ ሁለት ጊዜ በሙዝ ልጣጭ ይሹት። ሙዝ ቆዳን የማለስለስና የማርጠብ፣ የማሳከክ ስሜትን የመቀነስ፣ የሚያሳክክ ቆዳ የማዳን ባህሪ ሲኖረው በጥቂት ቀናት ውስጥ የሚታይ ለውጥ ያያሉ። በሰውነት መንደብደብና ሽፍታ የሙዝ ልጣጭ የሰውነት ሽፍታን ለማዳን ተመራጭ ነው። ሽፍታው እስከሚጠፋ ድረስ በቀን ሁለት ጊዜ በሙዝ ልጣጭ ይሹት። ሌላኛው ለራስ ህመም ነው። የሙዝ ልጣጭ በግንባሮ አካባቢ ያዙ፣ ከራስ ህመም እንዲያገግሙ ይረዳውታል። ሌላው ነገር ለጫማ ማጽጃ ወይም ደግሞ መጥረጊያ፣ የቆዳ ጫማውን በሙዝ ልጣጭ በደንብ ይሹት። ከዛ በንጹህ ጨርቅ ጫማውን ይወልውሉት፣ ለውጡን ያያሉ። ሌላኛው ለቆዳ ማጽጃ ነው ወይም መወልወያ ነው። የቆዳ ጃኬት ወይም ደግሞ የቤት እቃዎች፣ ሶፋ የመሳሰሉትን በሙዝ ልጣጭ ቢወለወሉ ጥሩ ለውጥ ማየት ይቻላል። የዛሬ ቪዲዮ ይህን ይመስላል። ቤተሰቦቼ ቪዲዮ እንደተማራችሁበት ተስፋ አደርጋለሁ። በሌላ አዲስ ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።